ባለፈው ነግሬሃለሁ። እኔ እሰራለሁ። አንተ ፍጡርም አትመስለኝም። እኔ አንተ ንግግር የሚያዳምጥ ሰው ራሱ እኮ በራሱ ይገርመኛል። ምክንያቱም ቢጤህ ነው የሚከተለው። ወይ አራዳ አይደለ፣ ወይ ፋራ አይደለ፣ ወይ ትምሮ የለ። ዝም ብለህ በጉልበት ወጥተህ ነው እንጨት እንጨት የሚል ቀልድ ይዘህ ሳቅና ሳቅ፣ ሳቅና ሳቅ። ምንድን ነው ሀቅና ሳቅ? ምኑ የቱ ነው ሀቅ? የቱ ነው ሳቅ? ስትስቅም ታስፈራራለህ፣ ሳትስቅም ታስፈራራለህ። እኔ እኮ በዚህ ጉዳይ ላይ እኮ ከፈጣሪ ጋር ተገናኝቻለሁ። በአንተ ጉዳይ ምንድን ነው የሰራው ብዬ አምላኬንም ጠርቼ ጠይቄው ነበር። እኔ አይደለሁም ሴጣን ነው ማሽኑን ነካክቶ ያበላሸው ብሎ እኮ ነው የመለሰልኝ መልስ። እንኳን በፈጣሪ እንኳን የተሰራ ሰው አይደለም። በምን ሞራል ነው አንተ እኔን የምትናገረው ነው እኮ ነው የምልህ። አሁን ዝም ብለህ ጠጣ። ዛሬ ቅዳሜ መዝናኛ የአዲስ አበባ ልጆች አሁን ይሄኔ ፏ እያሉ ነው እየተዝናኑ ነው ያሉት። እንደዚህ አይነት ጨዋታ ይመቻቸዋል።
ራሱን ፋኖ ብሎ የሰየመው ሽብርተኛ ቡድን ለአባላቱ ወታደራዊ ስልጠና እየሰጠ ማስመረቁን መቀጠሉ ተነገረ። በያዝነው ሳምንት 3 ወር ከ10 ቀናት መሰረታዊ የውትድርና ስልጠናዎችን የወሰዱ ምልምል ፋኖዎች በወልዲያ ከተማ ተመርቀዋል። ቡድኑ ከክልሉና ከክልሉ ውጭ እየመለመለ በርካቶችን እያሰለጠነና እያስታጠቀ እንደሚገኝ መረጃዎች ያመላክታሉ። ቡድኑ ከፍተኛ የጸጥታ ስጋት መሆኑን ብዙዎች ይናገራሉ። የዚህ ቡድን አባላት ወደ አጎራባች ክልሎች በመሄድ ንጹሐን ዜጎችና የአጎራባች ክልሎች የጸጥታ ኃይሎች ላይ ሲፈጽሙ ከቆዩት ግድያ፣ የአርሶ አደሮች ቤት ማቃጠልና ዘረፋ በተጨማሪ ለአማራ ክልል ተወላጆችም ስጋት መሆናቸውን የክልሉ ተወላጆች ገልጸዋል። በተለይም የማንነትና ራስን በራስ የማስተዳደር ጥያቄ የሚያነሱት እንደ ቅማንት፣ አገውና ወሎ የመሳሰሉ የአማራ ክልል ነዋሪዎች የዚህ ጽንፈኛ ቡድን ጥቃት ሰለባ ሆነው ቆይተዋል። በተጨማሪም የእስልምና እምነት ተከታይ የሆኑ የአማራ ተወላጆች የፋኖ የሽብር ጥቃት ሰለባ ሆነዋል።